ከደጅሽ ተገኘው ምሕረት ፍለጋ፣ ምንጣፍን ለመድኩት ከሞቀበት አልጋ። እምባዬን አነባው አለቀስኩ ከደጅሽ፣ ሰማዕቷ አርሴማ ምሕረት አለ ቤትሽ። እኔ ደካማው ልጅ ሸክሜ የበዛ ጸሎትን የማላውቅ፣ ምሕረትን ፍለጋ ከደጅሽ ላይ ብወድቅ፣ ያለፈው ዘመኔን በጸሎት ረሳው፣ ምሕረትሽን አወቅኩ፣ መሰክርም ዘንድ በቃል ኪዳንሽ ዳንኩ። ተረሳ ጠፋልኝ ሸክሜም ቀለለ፣ መች ሳይድን ይወጣል አርሴማ አንቺን ያለ። ያነባው ገባው ሳቄን ይዤ ወጣው፣ ከዓለም ያጣሁትን ከደጅሽ አገኘው። የጽናት ምስክር የንጹሕ ሰው አርማ፣ የደግነት ትርጉም የቃል ኪዳን ማማ፣ የሁሉ ሰው መዳን የኦርቶዶክስ ግርማ፣ የመዳኔ ምስጢር መልሴ ነሽ አርሴማ። የኔ ነሽ የኔ ነሽ የእምባዬ አባሽ፣ መድኃኔን የመረጥሽ ከጭንቀት ያወጣሽ፣ እንባን ምታብሺ ለፈለገሽ ደራሽ፣ የማልተውሽ እናት አርሴምዬ አንቺ ነሽ። ንገሯት ሰሚናት ችግርን ምትፈታ፣ ጭንቅን ምታሸንፍ ዲያብሎስ ምትረታ፣ ምሕረቷ ፈጣን ነው ላማከራት ሁሉ፣ በደጇ ዳኑና አርሴምዬ በሉ። የማያልፍ የሚመስል የማይለወጥ በጸሎት ገና እናቴ እናቴ ያልኩኝ ፍቅርሽ ነፍሴን ቢገዛት ስላየው ዛሬ ልመስክር አርሴማ ቅድስት ሰሚ ናት። ይሄ ነው።
ግሩም ግሩም ነው።
በራሴ
ብንያም ስለ ዶክተር ብንያም በለጠ ስራ፣ አብረው የሚሰሩ የሚያገለግሉትንም ልጆች ስራ እንደው በቃላት መግለጽ አይቻልም። እውነት ለመናገር አንድ ታሪክ ትዝ አለኝ። እንደው አንድ ትልቅ አባት በገዳማዊ ሕይወት የነበሩ እንደው በቀጥታ ከእግዚአብሔር ጋር በጾም በጸሎት ሆነው የተገናኙ እግዚአብሔር የተጠቀመባቸው ሰው ነበሩና ለእኒህ ትልቅ አባት አንዲት ሴት 300 ወቄት ወርቅ ጭና በሳጥን ሰጠቻቸው ወስዳ። እና ሰውየው ግብፅ ላይ የነበሩ ናቸው። እና አንድ ነገር ብቻ ተናገሩ። እግዚአብሔር ይባርክሽ ዘንድ ፈቃዱ ይሁን አሏት። ሌላ ምንም አልጨመሩም። ከዛ አገልጋያቸውን ጠሩና ልጄ ይህንን ሀብት ሊቢያ አካባቢ ለሚኖሩ ገዳማውያን ስጣቸው። የኛ ገዳም አሁን የኢኮኖሚው እንቅስቃሴ በጣም ጥሩ ነው። እዛ ላይ ያሉ ሊቢያ ላይ ያሉ በጣም ተጎድተዋል ብለው ሰጡ። እና ሴትዋ አንድ ነገር ብቻ ተናግረው እኒህ አባት የላከችው ወይም ያቀረበችው ገንዘብ ስራ ላይ እንዲውሉ መመሪያ ሰጡ። ብዙ መናገር ይጠበቅባቸው ነበር ብላ አስባ ነው። እና አባ ያመጣሁትን አውቀኸዋል ምን እንደሆነ? 300 ወቄት ወርቅ እኮ ነው አለቻቸው። እና ብዙ እንዲወራላት ፈልጋ ነበረ። ምን አሉ እኒህ አባት፣ አይ ልጄ የሰጠሽው ለእኔ ቢሆን ኖሮ ያመጣሽው ለእኔ ቢሆን ኖሮ ብዙ ባወራሁልሽ ነበር፣ ብዙ በተናገርኩልሽም ነበረ። ግን የሰጠሽው ለእግዚአብሔር ነው። ለሰጠሽ እግዚአብሔር ነው የሰጠሽው። እግዚአብሔር ደግሞ አሁን ያመጣሽው ወርቅ ስንት ኪሎ ግራም እንደሆነ ብቻ ሳይሆን ተራራዎች ስንት ኪሎ ግራም እንደሆኑ የሚያውቅ ነው። ለሱ ስለሆነ ብዬ ነው እንደው ዝም ያልኩት አላት ይባላል። እና እኔ እንደው አሁን መቄዶንያ ላይ ያለው ነገር እንደው እንደዛ ብለን እንተው እንጂ በእውነት ብንናገር ብናወራ የምንገልጸው አይደለም። ሰው መሆን ለካ እንዲህ ነው ወይ? መስጠት ማለት ለካ እንዲህ ነው ወይ? ጊዜንም ገንዘብንም እውቀትንም ሁሉ ለእንዲህ አይነት ዓላማ ሰጥቶ መጠቀም እና ለእግዚአብሔር ስለሰጠው ብቻ እግዚአብሔር በዝርዝር ንገሩኝ ስለማይል እንተወው እንጂ ኢትዮጵያውያን መቄዶንያ ላይ የሚሰራው ስራ እጅግ የሚገርም ነው። Hello።
Hello፣
አቤት።
ጤና ይስጥልን።
አብሮ ይስጠን።
አሜን። በአባታችን ስም 25,000 ብር አስገብተን ነበር። ቀደም ብለን ደውለን ነበር። ሴት ልጅ ስለወለድን በዛውም ስም እንዲያወጡልን በረከት እንድናገኝ። ሀብተ ሚካኤል ይባላሉ።
ሀብተ ሚካኤል አባ ነኝ። አሁንም የያዝኩት ስልኩን። እግዚአብሔር ይስጥልን። በመጀመሪያ የእግዚአብሔር የበረከት እጆች አይታጠፉባችሁ።
አሜን።
እንግዲህ አውጣ ከተባልኩኝ ሀዳስ ብያታለሁኝ። ሀዳስ አዲስ ልዩ እንደማለት ነውና። Hello።
Hello።
አቤት።
አባታችን እንደምን አሉ?
እግዚአብሔር ይመስገን። እንደምን ዋሉ?
እግዚአብሔር ይመስገን ደህና። በረከቶ ይድረሰን።
እግዚአብሔር ሁላችንንም ይባርከን።
አሜን አሜን። በእርሶ ስም 5,000 ብር አስገብተናል።
እግዚአብሔር ይባርከዎ። የእግዚአብሔር የበረከት እጆች አይታጠፉብዎ።
አሜን አባታችን።
የድሆቹ አምላክ ይደግፈዎ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልን። Hello።
ጤና ይስጥልኝ አባታችን፣ ይፍቱን ይባርኩን።
እግዚአብሔር ሁላችንንም ይባርከን፣ አብሮ ይስጠን።
እንደምን አሉ? ሰላም ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ከዋሽንግተን ነው የምደውለው።
እሺ።
በእርሶ ስም $200 አሁን በዚህ አስገባለሁ። በቤተሰቦች ስም።
የእግዚአብሔር የበረከት እጆች አይታጠፉባችሁ።
እያዋዛን ነው፣ በገንዘብ እያዋዛን ነው እንጂ።
Hello።
Hello አባታችን እንደምን አሉ?
እግዚአብሔር ይመስገን ደህና ነኝ።
ስሜ ኃይለ ኢየሱስ እባላለሁ። ባለቤቴ እህተ ማርያም። እንደው እንዲያስቡን ብዬ ነበር።
እግዚአብሔር ያስባችሁ ኃይለ ኢየሱስ እህተ ማርያም።
እግዚአብሔር በቤታችን ገብቶ ያሰብነው ብዙ ያሰብነው ነገር አለ እንዲሞላልን ያስቡን።
መድኃኔ ዓለም ሁላችንንም ያስበን ያስባችሁ። Hello።
አቤት አባታችን።
አቤት።
እንዴት ዋሉ? እንዴት አመሻችሁ?
እግዚአብሔር ይመስገን።
ይባርኩን
እግዚአብሔር ሁላችንንም ይባርከን።
አሜን። በእርስዎ ስም behalf of you $100 አስገብተናል። ለሀገር የሚያደርጉት ነገር ሁሌ ያስደስተናል እና ይሄ ደግሞ ትልቅ ነገር ስለሆነ ሁላችንም የራሳችንን ቤት እየሰራን ነው። ላሉት እዛ ለሚረዱት ብቻ ሳይሆን የነገ የኛ ዕጣ ምን እንደሚሆን ስለማናውቅ እግዚአብሔር ያንን አስበን ነው የምናደርገው።
እውነት ነው።
ቸሩ መድኃኔዓለም ደግሞ ፍጻሜ ያድርሰው ሁሉንም። እግዚአብሔር ይስጦት እርስዎ።
አሜን። እውነት ነው፣ እውነት ነው። የራሳችንን ቤት ነው የምንሰራው፣ ለራሳችን ነው የምንሰጠው። እግዚአብሔር ይባርካችሁ፣ የበረከት እጆቹ አይታጠፉባችሁ። Hello።
Hello፣ ብፁዕ አባታችን እንደምን አረፈ እንደምን አመሹ?
እግዚአብሔር ይመስገን ወልደ ጻድቅ።
አቤት፣ እንዴት ነው?
ደህና ነኝ፣ ደህና ነኝ። ደህና ነህ?
ደህና ነኝ። ስላየሁት ደስ ብሎኛል። ያው በእኛ በድርጅታችን በትልቁ እያሰብን ነው፣ ግን አሁን እርስዎን ስላየሁ 25,000 ብር አስገብቻለሁ።
25,000 ብር እግዚአብሔር ይስጥልን ወልደ ጻድቅ። አንተንም እህተ ማርያምንም ልጆቹንም ሁሉ ይባርካችሁ።
አሜን አሜን።
ኑሩልን፣ ኑሩልን።
አሜን። ብፁዕ አባት።
Hello።
Hello አባታችን።
አቤት።
እኔና ቤተሰቦቼ በጣም እንወዶታለን።
እኔም ወዳችኋለሁ፣ እኔም ወዳችኋለሁኝ ሚጣ።
እኔና ወንድሜ 2,000 ብር በአጠቃላይ አስገብተናል።
እሺ። እግዚአብሔር ይስጥልን። አንቺንም ወንድምሽንም ወላጆቻችሁንም እግዚአብሔር ይባርካችሁ።
አሜን።
እደጉ እደጉ።
አሜን።
እሰየ እሰየ እሰይ እሰይ። እግዚአብሔር ያድርግላችሁ። እሺ እሺ። አሜን አሜን። Hello።
Hello።
አቤት።
አባ ደህና ዋሉ?
ደህና ነኝ፣ እግዚአብሔር ይመስገን። ሚጣ።
እኛ 1,000 ብር ማጠቃለያ አስገብተናል።
ስንት?
1,000 ማጠቃለያ አስገብተናል።
በአጠቃላይ 1,000 ብር።
በአጠቃላይ 1,000 ብር። እግዚአብሔር ይስጥሽ ሚጣ፣ አንቺንም ወላጆችሽንም የእግዚአብሔር በረከት ይብዛላችሁ። እደጊ እደጊ።
አሜን። እወዳችኋለሁ።
እኔም እወዳችኋለሁኝ። እደጊልን እደጊ። እሰይ።
አሜን። እኛም እንወድሃለን።
እሺ እሰይ እሰይ እሰይ። Hello።
አቤት ጤና ይስጥልኝ።
አብሮ ይስጠን አብሮ ይስጠን።
እግዚአብሔር ይመስገን። ጌታሁን እባላለሁ። ጌታሁን ዘውዴ ከቫንኩቨር ካናዳ ነው የምደውልልዎት።
እሺ ጌታሁን እንደምን ሰነበትህ?
እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተ?
ደህና ነን እኛም እግዚአብሔር ይመስገን ደህና ነን።
እሺ አባታችን፣ በእውነት ለዚህ እድል ለዚህ እንደው የጽድቅ ስራ እኛንም እንዲህ ተሳታፊ እንድንሆን ስላደረጋችሁን እግዚአብሔር ይስጥልን፣ እናመሰግናለን። ለዚህ ደግሞም ይህንን በር ለከፈተልን ለወንድማችን ቢንያምም ጤናና እድሜውን እንዲሰጠው እንለምናለን።
አሜን አሜን።
እና ያው እንግዲህ ይሄ አሁን የተላከው በቫንኩቨር ከተማ በሚገኙ እህቶች
ሚሊየን
ጌታሁን ይኸው
45,000።
ያ 1,045,000።
አዎ 1,045,000 ጌታሁን ሰማን።
አዎ እሺ አባታችን።
አንተንም ካንተ ጋር ሀገራቸውን ወገናቸውን በዚህ መልኩ የሚያስቡትን ወንድሞችና እህቶች እግዚአብሔር ይባርካችሁ።
አሜን አባታችን።
ለሰጠን ነው የሰጣችሁትና ለመስጠትም እግዚአብሔር ስለመረጣችሁ እግዚአብሔር ይመስገን።
አሜን አሜን።
ኑሩልን፣ አንጣችሁ።
አሜን አሜን። እናንተም ኑሩልን አባታችን።
አሜን አሜን ጌታ ሆይ አሜን አሜን።
ጤና እድሜ ይስጥልን።
እሺ እሺ እኔ ጌታ አሜን። እሰይ እሰይ።
ኑሮ በዘዴ።
ኑሮ በዘዴ እውነት ነው። ቤቱንም ያብራል። እግዚአብሔር ይባርክ።
በጣም ቅር አለኝ። በጣም በመጀመሪያ እንግዲህ ብፁዕ አባታችን ቡራኬዎ ይድረሰኝ።
እግዚአብሔር ይባርክህ ይገረም።
አሜን አሜን። ብፁዕ አባታችን እንግዲህ ሰይፍሻ የሚከታተሉ ሁሉም ኢትዮጵያውያን ያው ብፁዕነታቸውን ሁሉም ሰው ያውቃቸዋል። የትኛውም ሃይማኖት ተከታይ ብፁዕ አባታችንን የማያውቅ የለም።
Hello።
Hello አባቴ።
አቤት።
እንዴት አመሹ?
እግዚአብሔር ይመስገን።
እንዴት ኖት? ስላገኘሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል። እኔም ደስ ብሎኛል። እግዚአብሔር ያክብርልኝ።
አሜን። ትናንትና የዛሬ ወር አካባቢ ትንሽ አደጋ ነገር ደርሶብኝ የቅዱስ ጊዮርጊስ ዕለት ስለነበረ ምንም ሳልሆን ወጣሁኝ። ብቻ እግዚአብሔር ይመስገን እና በቅዱስ ጊዮርጊስ ስም ትናንትና $100 የካናዳ አስገብቻለሁ። እንደገና ዛሬ ደግሞ በእርሶ ስም $100 አስገብቻለሁኝ።
እግዚአብሔር ይስጥልን። በመጀመሪያ እንኳን አምላከ ቅዱስ ጊዮርጊስ አተረፈሽ።
አሜን አሜን።
እንኳን አተረፈሽ።
አባቴ
አሁንም ደግሞ ስለምታደርጊው ነገር ሁሉ እግዚአብሔር ዋጋሽን አያሳጣሽ፣ የበረከት እጆቹ አይታጠፉብሽ። Hello። አቤት።
እንደምን ዋሉ አባታችን?
እግዚአብሔር ይመስገን።
ይፍቱኝ ይባርኩኝ።
እግዚአብሔር ሁላችንንም ይባርከን።
ከላስ ቬጋስ ነው የምደውለው። አሁን 500 ብር አስገብቻለሁ።
500 ብር
ዶላር።
$500። እግዚአብሔር ይስጥልን።
አሜን። ልጆቼን እንዲመርቁልኝ ነበረ። ልጄ እህተ ማርያምን፣ ወለተ ኪዳንንና ሀብተ ኢየሱስን።
እሰይ፣ እህተ ማርያምንንም ወለተ ኪዳንንም ሀብተ ጊዮርጊስንም እግዚአብሔር በበረከቱ ይባርካቸው። Hello።
ጤና ይስጥልኝ አባታችን፣ እንደምን አሉ?
አብሮ ይስጠን፣ እግዚአብሔር ይመስገን።
ይፍቱን ይባርኩን።
እግዚአብሔር ሁላችንንም ይባርከን።
እሺ፣ ከዋሽንግተን ነው አባታችን። በእርሶ ስም እኔና ባለቤቴ ልጄ $200 አስገብተናል። ወልደ ማርያም በሚል እህተ መላክ ወልደ ማርያም።
እህተ መላክ ወልደ ማርያም $200።
ፍቅርተ ስላሴ።
ፍቅርተ ስላሴ።
ስልኩ ስለተቋረጠብን ነው።
እውነት ነው። የእግዚአብሔር የበረከት እጆች አይታጠፉባችሁ። አንተ ታስረህ መቼ ነው የሚገባውን ያደረግንልህ ሲባል ከኒህ ከታናናሾቹ ለአንዱ ማድረጋችሁ ለእኔ ማድረግ ነው። አሁን እየጠየቀ ያለው እየተቀበለ ያለው የኒህ ድሆች አምላክ በድሆቹ አማካኝነት እግዚአብሔር ነው ማለት ነው። እና አሁን ሰው ሊረዳው የሚገባው ሊያምነው የሚገባው ለማን ነው እየሰጠ ያለው? አሁን በረደኝ እያለ ያለ ማን ነው? አሁን እነዚህ ሰዎች ይመስሉናል አይደል? በእነዚህ አማካኝነት በረደኝ ያለው እኛን በተንጣለለ ቤት እያስተዳደረ ያለው ነው። ራበኝ ያለው አሁን እኛን እየመገበ ያለው መጋቤ ፍጥረታት እግዚአብሔር ነው። በጣም የሚገርም ነው። ጠማኝ እያለ ያለው ያለምንም ገደብ በደመና አማካኝነት ውሃን እያፈሰሰ ምድርን እያረሰረሰ ያለው ነው። አሁን ታመምኩ ያለው ሕይወትን የዘላለም ሕይወትን ያው የሚሰጠው ክርስቶስ ነው ማለት ነው። እና አሁን ሰው ሊያውቀው የሚገባው ይሄን ነው። እንግዲህ ብንያም ይሄን ተረድቶ ነው አሁን የታመሙትን ሲሰበስብ፣ የተጠሙትን ሲያጠጣ፣ የተራቡትን ሲያበላ፣ የታመሙትን ሲጎበኝ፣ ሲንከባከብ የምናየው ክርስቶስን እየተንከባከበ ነው ማለት ነው።
እህተ ማርያም ምስራች ነኝ ከአትላንታ። እንትኑን screenshot አድርጌ በእጅ ስልኩን ልኬልዎታለሁ። ስላየሁት ደስ ብሎኛል።
እኔም ደስ ብሎኛል እህተ ማርያም።
በእርስዎ ስም 1000 ብር ልኬለሁኝ።
1000 ማለት
$1000።
$1000።
የፍጥረታት ሁሉ ባለቤት እግዚአብሔር ይጠብቅሽ፣ ያንቺ የሆነውን ሁሉ ይባርክ። እጅግ እናመሰግናለን። እሺ እሺ ምስራች፣ እሺ እግዚአብሔር ይባርካችሁ።
በረከቱ ይድረሰን።
እሺ እሺ እናታለን እግዚአብሔር ይባርክህ።
እንዴት ኖት?
ደህና ነኝ ደህና ነኝ።
አለን እግዚአብሔር ይመስገን። ብፁዕነቱ የጓደኛችን እንግዲህ ያው እዚህ ነበረና ቢኒያም ይባላል። አሁን ካረፈ 7 ዓመት ሆኖታልና ያው እኛ ጓደኞቹ እዚህ አሁን በመቄዶንያ ስም ያሰባሰብነው 350 ድራም አለና
350 ድራም።
አዎ ድራም አለና ያው እርሶም በጸሎት ፍቅረ ዮሐንስ ይባላል። በጸሎት እንግዲህ ነፍስ ይማር ይበሉልን። ያው በእርሶ ስም አሁን ኦንላይን ላይ እየሞከርን ነው። ሞባይል ከገባለን አስገባለን።
እሺ
በጸሎት እንግዲህ እንዲያስቡልን ነው ፍቅረ ዮሐንስ ብለው።
የእግዚአብሔር የፍቅረ ዮሐንስን ነፍስ ይቀበልልን፣ የእናንተንም ሕይወት ይባርክልን። አላዛር Hello፣
Hello አባታችን እንዴት አሉ?
እግዚአብሔር ይመስገን።
ቡራኬዎት ይድረሰን።
እግዚአብሔር ሁላችንንም ይባርከን። እግዚአብሔር ይባርክልን።
ስላገኘሁት ስላገኘሁት ደስ ብሎኛል። በእርስዎ ስም 10,000 ብር አስገብቻለሁ። ወለተ ጻድቅ እባላለሁ።
ወለተ ጻድቅ 10,000 ብር ከቤሩት።
10,000 ብር ከቤሩት።
እግዚአብሔር ይባርክሽ ወለተ ጻድቅ። Hello።
Hello።
አቤት።
አባ እንደምን አሉ? አስካለ ማርያም ነኝ ከአምስተርዳም ኔዘርላንድ።
አስካለ ማርያም፣ እግዚአብሔር ይመስገን ደህና ነኝ። እንደምን ሰነበትሽ?
እግዚአብሔር ይመስገን ሰላም ነው አባ?
ደህና ነኝ፣ በጣም ደህና ነኝ። እግዚአብሔር ይመስገን።
ተመስገን ተመስገን። እንግዲህ ያው በእርስዎ ስም በቤተሰቦቼ ስም ያው 42,000 ብር እናስገባለን።
42,000 ብር አስካለ ማርያም፣ እግዚአብሔር ይስጥልን። አሜን አሜን አሜን። Hello።
Hello።
አቤት።
አባ ይስጥልኝ።
እግዚአብሔር ሁላችንንም ይባርከን።
አሜን አሜን። በእርሶ ስም 3,000 አስገብቻለሁ። አጸደ ማርያም እባላለሁ።
አጸደ ማርያም፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። የበረከት እጆቹ አይታጠፉብሽ።
አሜን አባቴ።
አለሁ አለሁ ይመስገን አምላክ። ማን ልበል? አሌክሳንደር ከሜሪላንድ ሲልቨር ስፕሪንግ። እንዴት ነህ? ሰላም ነው ወይ? ሁሉ ሰላም፣ ሁሉ ቆንጆ። እንዴት ነህ አንተ? አለ አባታችን okay፣ $100 ገብቷል። እሺ። ነው ከሲልቨር ስፕሪንግ ነው የሚደውለው። አባታችን ይሄ ፕሮግራም ከተጀመረ በኋላ አንድ ታዳጊ ደውሎ $100 ረዳን እና በአጭር ጊዜ ህመም እንደ ጉንፋን ነገር ሆኖ በ3 ቀን ህመም አረፈ። ታዳጊው የ10 ዓመት ልጅ ነው እና እባክህ እንደው የዚህን ታዳጊ ደውሎ እዚህ ለመቄዶንያ $100 ለግሶን አውርተ ነው ከቀናት በኋላ ነው ይሄ ጉንፋን የያዘው እና እንደ ኢንፍሉዌንዛ ነገር ሆኖ ከዚህ ዓለም በሞት ተለየና እንደው አባታችን ያስቡት፣ ነፍሱን በአጸደ ገነት እንዲያኖርልን ብሎ ኤርትራዊ ወንድማችን ነው አሁን የደወለው።
እግዚአብሔር ይቀበለው፣ እግዚአብሔር ይቀበለው። የቤተሰቦቹንም ሕይወት ይጠብቅልን፣ ያጽናናቸው። Hello።
Hello።
አቤት።
አባቴ።
አቤት።
አባቴ እንደምን አሉ? ሳይሆን ደስ ብሎኝ ጸልዩልኝ ባርኩኝ ለማለት ነው። እንኳን ድምፅዎን ልስማ።
እግዚአብሔር ይባርከዎ፣ እግዚአብሔር ይጠብቀው።
አሜን። አሜን አሜን።
የእርሰው የሆነውን ሁሉ እግዚአብሔር ይባርክልን።
አሜን አሜን አሜን።
እሺ እናዬ፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን። እሺ።
እግዚአብሔር አምላክ እርስዎንም ያቆይልን።
አሜን አሜን።
በረከቶ ጸሎቶ ይድረሰን፣ ለሁሉም ይድረስ።
አሜን አሜን። የበረከት አምላክ እግዚአብሔር ሁላችንንም ይባርከን። እሺ እሺ።
እሺ እርሜ፣ thank you።
Hello።
Hello።
አቤት።
ጸሎታችን ቡራኬ ይድረሰን።
እግዚአብሔር ሁላችንንም ይባርከን። እግዚአብሔር ይመስገን ደህና ነኝ።
እሺ። ብፁዕ አባታችን፣ ያው ህይወት እንግዲህ አስተባብራ በማህበሩ በቦርዱ ስም፣ ማህበረሰቡ በቦርዱ ስም እኛም አስተዋጽኦ እናድርግ የሚል ነው ለመቄዶንያ። ህይወት እንግዲህ ያለውን detail ኡን ትነግሮታለች። ቡራኬ ይድረሰን ብፁዕ አባታችን።
እግዚአብሔር ሁላችሁንም ይባርካችሁ።
አሜን አሜን።
እሺ።
አባታችን ያው በፈለገ አእምሮ USA ስም ያው መቄዶንያን ለማገዝ በእርሶ ስም ሁላችንም ኮሚቴው ያለን አባላት አዋተን በእርሶ ስም $1,000 ለማስገባት ነው፣ አስገብተናል ወደ አካውንቱ።
$1,000።
$1,000።
መቅደሰ ማርያም እግዚአብሔር ይስጥልን። የእግዚአብሔር የበረከት እጆች አይታጠፉባችሁ። እሺ፣ አሜን አሜን። Hello።
አቤት።
አቤት።
አባቴ ደግሜ ስላየሁት ደስ ይለኛል። አቤት።
አቤት አቤት። አብሮ ይስጠን።
በረከቱ ይድረሰኝ።
እግዚአብሔር
ብርሃን እባላለሁ። ከስዊድን ነው የምደውለው።
ማን?
ጌራ ብርሃን እባላለሁ።
ጌራ ብርሃን፣ ጌራ ብርሃን እንደምን ሰነበቱ?
በድጋሚ ስላየሁት አባቴ ደስ ብሎኛል። አስገብቻለሁ። በእርሶ ስም $100 አስገብቻለሁ። በረከቱ ይድረሰኝ።
እግዚአብሔር ይባርከዎ። የእግዚአብሔር የበረከት እጆች አይታጠፉብዎ።
አሜን አሜን።
የእርሶ የሆነውን ሁሉ ይባርክልን፣ ይባርክልን። በጣም እናመሰግናለን። እሺ። Hello።
አቤት አባ ደህና ዋሉ?
እግዚአብሔር ይመስገን።
ይፍቱን ይባርኩኝ። እህተ ማርያም እባላለሁ።
እህተ ማርያም እግዚአብሔር ሁላችንንም ይባርከን። እግዚአብሔር ይባርክሽ።
አሜን አባ አሜን አሜን። የበረከቱ ስላየሁት ደስ ብሎኝ ነው።
እግዚአብሔር ያክብርልኝ።
በጣም እናመሰግናለን እና በረከቱ ድረሰኝ። በእርስዎ ስም $100 አስገብቻለሁ።
$100። የእግዚአብሔር የበረከት እጆች አይታጠፉብሽ እህተ ማርያም።
አሜን።
Hello hello። አቤት።
Hello አባታችን እንደምን አሉ?
እግዚአብሔር ይመስገን።
ወለተ ሚካኤል እባላለሁ።
ወለተ ሚካኤል እንደምን ሰነበቱ?
እግዚአብሔር ይመስገን አባ እንዴት ነዎት?
በጣም ደህና ነኝ። እኔም እግዚአብሔር ይመስገን ደህና ነኝ።
ለመቄዶንያ $100 አስገብቻለሁ።
የእግዚአብሔር የበረከት እጆች አይታጠፉብሽ።
ስለ ፈለገ አእምሮ አዳሪ ትምህርት ቤት 75 ተማሪዎች።
አዎ፣ አሁን 75 ተማሪዎች ቁርስ፣ ምሳ፣ ራት፣ ልብስ፣ የመማሪያ ቁሳቁስ እያቀረብን በተሻለ መልኩ የምንቀርጻቸው ልጆች ያሉበት ነው። ቀጣይ የልጆቹን ቁጥር ወደ 530 ለማድረስ G+7 ፎቅ ገንብተን አሁን finishing ላይ ነው ያለነው። እና ቅድም መቅደሰ ማርያም ወይም ህይወት የተባለችዋ ልጃችን እና እዚህ አዲስ አበባ አሁን አብሮኝ ያለውም ዳዊት የሚገነቡት ነው። እና እግዚአብሔር ቢፈቅድ ነገ የተሻሉ የሃይማኖት መሪዎች ቢናገሩ የሚደመጡ ሰብአዊነትን ማስቀደም የሚችሉ መሪዎች እንዲመጡ አስበን እየሰራንበት ያለ ተቋም ነው።
ብፁዕ አባታችን ቡራኬ ይድረሰኝ።
እግዚአብሔር ሁላችንንም ይባርከን።
አባ ፋኑኤል ከዋሽንግተን።
እንዴ ብፁዕ አባታችን እጅ ነስቻለሁ ቁሜ።
እንደምን አሉ?
እግዚአብሔር
አሁን ስላየሁት ነው። እኔ ባለፈው ሲጀመር መምህር ዘበነ እዚያ ነበረ። በዚያ በኩል $500 አስገብቻለሁኝ። ዛሬ ደግሞ ብፁዕነቶን ስላየሁ $300 ለእርሶ ክብር በ Cash App አሁን አስገባለሁ። ብፁዕነቶ።
ብፁዕ አባታችን እጅግ አመሰግናለሁ። በእነ ሰይፉ ስም በነ ብንያን ስም በነ ቴዎድሮስ ስም ጸሎተዎት አይለየን። ሌላ ምን እንላለን? አሁንም ጸሎተዎት አይለየን።
ይሁን አባታችን፣ እንግዲህ ከእርሶ ጋር እዛም ያሉት እነ ሰይፉንም ሌሎችም ባልደረቦች ሁሉ እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳቸው።
አሜን።
ይህ ሀሳባችን ሞልቶ ደግሞ ውጤቱን ለማየት ሁላችንንም እግዚአብሔር አምላክ ረጅም ዘመን ያድለን። ጾሙንም የበረከት ጾም ያድርግልን ብፁዕነቶ።
አሜን። ብፁዕ አባታችን እግዚአብሔር ያክብርልን። ኑሩልን፣ ኑሩልን።
አሜን። አሁን በ Cash App 300 አስገባለሁ።
እሺ ብፁዕ አባታችን።
ሰላም ይሁኑልኝ።
አሜን አሜን። ብፁዕ አባታችን እሺ እሺ እሺ።
ደክሞት ይሆን?
ልሞክር፣ ግድ ልሞክር። እንዴ አለኝ።
ውሃ እሺ ልስጦት። እውነት እሺ፣ ውሃ ትንሽ ቆይ፣ አንዴ አንዴ ውሃ ይጠጡ።
እኛ ተቀብለን ጠቅላላ አድርገው ቢመርቁ ጥሩ ነበረ።
ሰው ደግሞ እርሶም ማናገር ፈለገ።
ቢፈቅድ።
ደግሞ ረጅም ጊዜ ሆኖታል መሰለኝ።
ያው ኔትወርኩ
ያው አዎ።
Hello።
Hello አባታችን።
አቤት።
እንደምን አመሹ አባታችን። ስላየሁት በጣም በጣም ደስ ብሎኛል።
እግዚአብሔር ደስ የሚያሰኘውን ሁሉ አያጉድልብዎ።
አሜን አሜን። ከለንደን ነው የምደውል ያለሁት።
እሺ።
እንደው ገና በመጀመሪያ እንደው ሳይወት በጣም በጣም ነው ደስ ያለኝ እና በጣም የማከብረው አባት ኖት እና በጣም ነው ደስ ያለኝ።
እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ።
አሜን አሜን። እና አሁን ከጓደኞቼ ጋር ሆኜ አሁን 300 ፓውንድ አስገብቻለሁ በእርሶ ስም።
300 ፓውንድ እግዚአብሔር ይስጥልን።
አሜን።
የበረከት እጆቹ አይታጠፉባችሁ።
አሜን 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 አሜን።
እጅግ እናመሰግናለን። እሺ።
ለመጡልን በጣም ነው የምናመሰግነው። በአረጋውያኑ በአእምሮ ህሙማኑ ስም ከልብ እናመሰግናለን። እግዚአብሔር ይስጦ፣ እንዳከበሩን እሱ ያክብሩ እና ያው እንግዲህ ሽቅብ ይከብዳል መመረቅና
አይከብድም።
እርሶ ያው እንግዲህ
አይከብድም። ሰይፉም ቴዲም ሌሎቹም በዚህ አይነት መልኩ እያገለገሉ ያሉትንም በእውነት በጣም ነው የምናመሰግናችሁ። ኢትዮጵያዊነትን የምናይባችሁ ወንድሞቻችን እህቶቻችን ናችሁና እግዚአብሔር በነገሮች ሁሉ ከእናንተ ጋር ይሁን።